እየደወላችሁ ለፍርዶስም የምትጠይቋት አሉ ስለ ትዳር ማለት ነው። ለእኔ እንደምትደውሉልኝ ፍርዶስ ጋር ደግሞ የሚደወለው መዓት እንደሆነ አውቃለሁ። ግን እስኪ እየደወላችሁ አንዳንድ ነገሮች ንገሯት። እኔ በትዳሬ ላይ ወጥታ ቪዲዮ እንድትሰራ አልፈልግም። ተይ እንዳትሰሪ ብዬ ስነግራት አይ እንደተጣላንም ይሁን እንዳልተግባባን የግድ የኔ ቤተሰቦች ማለት የዩቲዩብ ቤተሰቦቿ ማወቅ እንዳለባችሁ እሷ ታምናለች። ሁሉም ነገር በሚዲያ ነው የሚመስለው የአሁኑ ሰው ማለት ነው። እኔ ደግሞ አይደለም የሚዲያ ማንም የኔም ቤተሰቡን የእሷ ቤተሰብ ስለ እኔና እሷ ችግር ሊሰማ አልፈልግም። ራሳችን እንፈተዋለን ብዬ ነው እስከዛሬ ተስፋ አደርገው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችን በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው እንድሰጡኝ እያልኩኝ በሚያሳዝን ቪዲዮ የመጣሁት ዛሬ እውነት ለመናገር እንግዲህ ከፊት ላይ ናስርን እንደሰማችሁት ከፋሲካ ጋር እንደተለያዩ አሁን ላይ ጸብ ላይ እንደሆኑ ነው የተናገረው። ብዙ ብሏል በቪዲዮ። በነገራችን ላይ ከሱ በጣም የወሰድኩት ነገር ቢኖር ትዳር ላይ ሶስተኛ ወገን አላስፈላጊ ነው የሚለው ነገር በጣም ተመችቶኛል። ፋሲካ ደግሞ ያው ከክፋት አይደለም እንደዚሁ ሳያት በቃ ለነገሮች ያው comment ም እያየው ነበር፣ ለነገሮች ትቸኩላለች እንጂ ፋሲካ ክፋት የላትም የሚል አይቻለሁ። እና እኔ ብትታረቁ ደስ ይለኛል። ምክንያቱም እች ልጅ የማታውቀው እምነት ድረስ የሄደችው እውነት ለመናገር እምነቱን ፈልጋ አይደለም፣ ግልጽ ስንነጋገር ማለት ነው። በአንተ ምክንያት እምነት እንደቀየረች ነው እኛ የምናውቀው ማለት ነው። እንግዲህ ፋሲካ ትክክለኛ ስሟ ፍርዶስ የአሁን ስሟ ማለት ነው። እና ሴቶች በተለይ ብዙ ጊዜ ወደ ሃይማኖትን ወደ ወንድ ሃይማኖት የመቀየር እንትን አለብን እና ይሄ አይካድም ማለት በቃ በአንድ እምነት እስካልሆናችሁ ድረስ ጋብቻ እንደማይፈቀድ ጠንቅቀን ሁላችንም እናውቃለን። ስለዚህ ወዳመነችበት ያው አንተን ብላ ሄደች ማለት ነው። አሁን ላይ ደግሞ ብዙ አይቻለሁ እኔ ሙስሊም እህቶች ሰለምቴ ናት እንዴት ትተዋታለህ? ወንዶች ግን ምናምን ምናምን። ችግሩ ማን ጋር እንደሆነ እኛ አናውቅም። ፈጣሪና እናንተ ናችሁ የምታውቁት። እውነት ነው። ግን ደግሞ ይቺ ልጅ ብዙ መስዋዕት ከፍላ አንተ ጋር እስከመጣች ድረስ ነገሮችን ከሷ ይልቅ አንተ ተሽለህ ቆም ብላችሁ አስተውላችሁ አስባችሁ ስምምነት ብትፈጥሩ እንዳልከው እውነት ነው። ሚዲያ ላይ ሁሉ ነገር መውጣት የለበትም። ይሄ ስህተት ነው። እሷ ደግሞ ያው እንግዲህ አንዳንድ ሰው ልምድ አለበት እና በዛ ላይ ደግሞ ብዙ ጥያቄዎች እየጠየቋት ነው፣ በ comment እያጨናነቋትም ስለሆነ ለዛም መልስ ይሆን ብላ ነው የምትሰራው ባለማወቅ እንጂ በክፋት አይደለም። ግን ደግሞ ያው መለያየታችሁን እንጂ ስለተጣላችሁበት ነገር ስለ ቤታችሁ ጣጣ ምንም ያነሳችሁ ነገር የለም። ግን ደግሞ አንድ ቪዲዮ በቂ ነው። በቃ ለጊዜው አልተስማማንም፣ አንድ ስንሆን እንመጣለን ብላ መተው ትችላለች ማለት ነው። ሲቀጥል ከሆነ ከሆነ አንተ እንዳልከው በፍጹም ሚዲያ ላይ ባይወጣ የቤታችን ችግር የቤታችን ነገር ቤታችን ነው። በተለይ ትዳር ላይ መቻቻል፣ መከባበር፣ መደማመጥ የሚባለው ነገር በጣም የትዳር ወሳኙ መሰረቱ ነገር ነው እና አንዱ እሳት ሲሆን አንዱ ውሃ የሆነ ነው ነገሮች ማለፍ የሚችሉት ብዬ ነው የማምነው። እኔ እንግዲህ ትዳሩን ይዤ ባላቀውም እንኳን የሚሰማኝ ነገር ይሄ ነው። ካልተሳሰብን ካልተቻቻልን በቃ የትም አንደርስም። መጨረሻው ይሄ ነው የሚሆነው። አስቡት፣ ልጆችን መበተን፣ ህይወትን እንትን ማለት ብዙ አላስፈላጊ ነገሮች ነው የሚፈጠሩት በዚህ ላይ ማለት ነው። ምናልባት አንተ ወንድ ነህ፣ ሌላ ሴት ልታገባ ትችላለህ። እሷም ምናልባት ሴት ናት፣ ያው ልታገባ ብትችል እንኳን በመካከል የሚጎዱት ልጆች ናቸው። በትዳር መፍረስ ትልቁ ነገር ትልቁ ሚና የሚጫወተው ልጆች ላይ ነው። ምክንያቱም ልጅ ያለ እናትና አባት ሲያድግ ምን አይነት ጉዳትና መጥፎ ነገር እንዳለው ለእናንተ እኔ ከወደ ታች ወደ ላይ ከፍ ብዬ ላስተምራችሁ አልችልም። እናንተ እኔን እንጂ እኔ እናንተን አታስተምሩኝም። በብዙ ነገር ትዳር ውስጥም ገብታችሁ አይታችሁታል። በእድሜም አንጻር ማለት ነው። በሁሉም ነገር እናንተን መምከር አልችልም። እኔ ግን ደግሞ የሆነው ሆኗል። በጣም ብዙ comment ላይ ያየሁትና ያመሰገንኳቸዋሉ። ሁሉም ሰላማችሁን ነው የሚፈልጉት፣ ሁሉም የእናንተን ፍቅር ነው የሚፈልጉት። ታረቁልን፣ ታረቁልን፣ ታረቁልን ነው የሚለው እና እንደው የሰይጣንን ክንፍ ሰብራችሁ ወደ አንድ መስመር ገብታችሁ ብትታረቁና ልጆቻችሁን ብታሳድጉ ብዬ መምከር እፈልጋለሁ።
ፋሲካ ደግሞ እህቴ እንደ እህትነት የምመክርሽ ከዚህ በኋላ ስለ ትዳርሽ ዩቲዩብ ላይ በፍጹም ሚዲያ ላይ ማውጣት የለብሽም። ምክንያቱም እሱም ተናግሮታል። እናንተ ስትመክሯት፣ እናንተ ስትነግሯት ነው የምትሰማው ከኛ ይልቅ ብሏል። እና ስላከበርሽን እናመሰግናለን። በእርግጥ እኛን ሰምቶ መለወጥ ራሱ ጥሩ ነው። Comment፣ መጥፎም comment ሰውን ይቀይራል፣ ጥሩም comment ሰውን ይቀይራል። ገባችሁ? እና መስማትሽ ጥሩ ሆኖ ሳለ ያው የትዳር ነገርን ግን ያዝ ማድረግ ተገቢ ነው። እና እንግዲህ ቪዲዮዬን ታይዋለሽ እርግጠኛ ነኝ። ወደ ቤትሽ፣ ወደ ትዳርሽ፣ ወደ ህይወትሽ ተመለሽ እህቴ። ሴት ልጅ ብልህ ናት፣ ብልጥ ናት። ትዳር እንዴት መምራት እንዴት መያዝ እንዳለባት የምታውቀው ከወንድ ይልቅ ሴት ናት። እና ተረጋግተሽ ለማሰብ ሞክሪ የኔ ውድ። ለማንኛውም እግዚአብሔር ሰላሙን ያወርድላችሁ። እወዳችኋለሁ። ቪዲዮ ከተመቻችሁ like፣ subscribe አድርጉ። መልካም ጊዜ። ቻው ቻው።